አዲስ ዓለም አቀፍ ኮንቬንሽን ማዕከል ጎሮ VIP ኮሪደር ልማት ባለ ሁለት አቅጣጫ መንገድ ሲሆን የቦሌ አውሮፕላን ማረፊያን ከሲኤምሲ መንገድ ጋር በማገናኘት በከተማዋ ቁልፍ አካባቢዎች የተሳለጠ ግንኙነትና የትራፊክ ፍሰት የሚፈጥር መሆኑ ተገልጿል። ጠቅላይ ሚኒስትር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸውና የፌዴራልና የአዲስ አበባ ከተማ አስተዳደር ከፍተኛ የመንግስት የስራ ኃላፊዎች የተጠናቀቀውን ይህን የኮሪደር ልማት በትላንትናው ዕለት ተመልክተዋል። የኮሪደር ልማት የመንግስት አመራሩን ውጤታማ ስራ የሚያሳይና ከተሞች የሚገባቸው ቦታ እንዲሆኑ ያስቻለ አስደማሚ ስራ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። የአዲስ ዓለም አቀፍ ኮንቬንሽን ማዕከል ጎሮ VIP ኮሪደር ልማት አካባቢውን ውብ ገጽታ ያላበሰ መሆኑንም ነው የገለጹት።
ከፀሐይ ሪል ስቴት በጎሮ አድርጎ ወደ VIP airport terminal የሚሄደው ከ10 ኪሎ ሜትር በላይ መንገድ የሚይዘው በጣም ሰፊ የሚባል ኮሪደር ነው። ተሰርቶ የተጣለ አይነት ከባቢ ነው የነበረው። አሁን ያየኸውን መልክና ውበት አልነበረው። በዚህ ኮሪደር ውስጥ 11 ኪሎ ሜትር ገደማ መንገድ ሰፍቷል። ሁለት lane ነበር፣ ሶስት ሶስት lane ተደርጓል። ከጎሮ ወደ ቦሌ የሚያቋርጠው fully አዲስ መንገድ ነው። እያንዳንዱ አራት lane ያለው መንገድ ተሰርቷል። Walkway ከ30 ኪሎ ሜትር በላይ ተሰርቷል በሁለቱ direction። Bike route ከ15 ኪሎ ሜትር በላይ ተሰርቷል። Riverside እንደምታየው አይነት በጣም ሰፋፊ ቦታዎች 5 ኪሎ ሜትር ገደማ የሚሆን riverside ተሰርቷል። እዚህ ቦታ ላይ በጣም በስፋት ተተክሏል። ኢትዮጵያን እናልብስ የሚለው እሳቤ የሚታየው በዚህ ኮሪደር ነው። ከሲኤምሲ ጀምረህ ቦሌ እስከምትሄድ በጣም በስፋት median ኑም ከ median ውጭም ከመንገዱ ዋናው ኮርስ እየወጡ left እና right በስፋት በሚያስደንቅ ሁኔታ ተተክሏል። ቤቶች አምረዋል። ቢዝነስ ተጀምረዋል። የልጆች መጫወቻ ከስድስት በላይ ስታዲየም በዚህ ኮሪደር ብቻ ተሰርተዋል። Parking ኦች ተሰርተዋል። የመኪና ታክሲ መያዣ ቦታዎች ተሰርተዋል። በአጠቃላይ ያመጣው impact ውበት ብቻ ሳይሆን የፈጠረው ስራ፣ የፈጠረው accessibility፣ ሰው ከሲኤምሲ ወደ መሀል ከተማ ለመሄድ ድሮ ከነበረው መንገድ ውጪ ያገኘው አማራጭ ደምረህ ስታይ በጣም አስደናቂ ስራ ነው።
ኢትዮጵያ በሁሉም መስክ እያንሰራራች ትገኛለችም ነው ያሉት ጠቅላይ ሚኒስትር አብይ አህመድ።
አሁን አዲስ አበባ ላይ የተፈጠረውን ልምድ በየሁሉም ከተሞች ስናሰፋው እንደ ሀገር ያለውን እመርታና እድገት በከፍተኛ ደረጃ የሚያረጋግጥ ይሆናል። ያው ዘንድሮ ኢትዮጵያ የምታንሰራራበት ዓመት ነው ብለን የጀመርነው በሁሉም መስክ በከተሞች ከፍተኛ ማንሰራራት አለ። በገጠር በእርሻው፣ በቡና፣ በሩዝ፣ በበቆሎ፣ በብዙ fruit አይነቶች ብትወስድ ከፍተኛ ማንሰራራት አለ። በ mining sector ማንሰራራት አለ። በቴክኖሎጂው ማመን በማይቻል ደረጃ ማንሰራራት አለ። በፈለግከው መስክ ብትሄድ ኢትዮጵያ እየተነሳች ነው። ጉዟ የሚቋረጥ አይደለም። ይህንን ባቡር ተከትሎ አብሮ መጓዝ አለመጓዝ የግለሰቦች ምርጫ ቢሆንም የኢትዮጵያ ጉዞ የሚቆም አይደለም። ሰማይ ተከፍቶላት ሰዎች ነቅተው አምነው እየተጉ እየሰሩ ያሉበት ሁኔታ ስላለ አንዳንዶች ሲገባቸው ጊዜ ወስድ ይሆናል። የብልጽግና ጉዟችን ግን በፍጹም የማይደነቃቀፍ መሆኑን በነካ ነው መስክ ሁሉ ታያለህ። ጀምረን የማንጨርሰው የለም፣ ተናግረን የማንፈጽመው የለም፣ አስውበን የማንጨርሰው የለም። በየሄድክበት እንደ ኢትዮጵያ ላሉ ሀገራት በዚህ ስፋት ስራ ጀምሮ በዚህ ጊዜ መጨረስ የሚታሰብ አይደለም። ብዙዎች ሁሌም እንደሚጠይቁት ገንዘቡ ከየት መጣ እንደሚባለው የተለየ ገንዘብ መጥቶ ሳይሆን የተለየ vision እና የተደመረ የስራ team እና መልካም የስራ environment መፈጠሩ ብቻ ነው እንጂ አዲስ resource ብዙ የለም። ሰዎች እንደሚያሙት አይደለም። አዲስ ሀብት የለም። ያለውን ሀብት ግን ሳናባክን ልማት ላይ እናውላለን። ያገኘነው ማንኛውም ሀብት ግን ሀገራችን ላይ እናውላለን።
አዲስ አበባን በተጀመረው መንገድ የማስዋብ ስራው እንደሚቀጥልም ገልጸዋል።
እንደምታየው አዲስ አበባ እንደተባለላትም እንደ ስሟ አበባና ውብ ሆናለች። ይህ ማለት 100% አዲስ አበባ ውስጥ ሁሉም ሰፈር ተጠናቋል ማለት አይደለም። የሚቀሩን ሰፈሮች አሉ፣ እንሰራለን። እጃችን ተፍታቷል፣ ስራ ለምደናል፣ ብዙ ሰዎች አግኝተንበታል። እንዴት ሳር እንደምንተክል፣ እንዴት ዛፍ እንደምንሰራ፣ እንዴት መንገድ እንደምንሰራ እናውቃለን። ከየት resource እንደምናገኝ እናውቃለን። ስለገባን እያሰፋን በሚቀጥሉት ጥቂት ዓመታት አዲስ አበባ በሙሉ የተሟላ መልክ ትይዛለች ብዬ አስባለሁ። አሁን አብዛኛው ወደ ሲኤምሲ፣ ወደ መገናኛ፣ ወደ ቦሌ፣ ወደ ጎሮ ያለው አካባቢ almost 100% አልቋል። ወደ እንጦጦ ያለው፣ ወደ ፒያሳ ያለው፣ አሁን ወደ ሳር ቤት ያለው አልቋል። የቀረን ወደ ጉለሌ፣ አስኮ መሄጃ መንገድ ያሉት፣ ወይራ ሰፈር አካባቢ፣ ምናልባት ደግሞ ከወይራ በስተቀኝ ያሉ ወደ ሰበታ መሄጃ አካባቢ ናቸው። ከግማሽ በላይ የሆኑ አዳርሰናል። Riverside ኦቻችንን እንደምታየው በጣም ውብ ሆነዋል። ውበት ይቀጥላል፣ መበልጸግ ይቀጥላል፣ መስራት መትጋት ይቀጥላል። የኢትዮጵያ ማንሰራራት ወደ ኋላ በማይመለስ ሁኔታ እያደገና እየሰፋ ይሄዳል። የነቁ ይከተላሉ፣ ያልነቁ ያንቀላፋሉ። እኛ ደስ ብሎን በደስታ ለሀገራችን እንሰራለን። ይህ ይቀጥላል ለማለት ፈልጋለሁ። እጅግ አድርጌ አመሰግናለሁ።
የአዲስ ዓለም አቀፍ ኮንቬንሽን ማዕከል ጎሮ VIP ኮሪደር ልማት 290 ሄክታር የሚሸፍን ሲሆን 12.7 ኪሎ ሜትር ርዝመት አለው። የእግረኛ መንገድን ጨምሮ 15.2 ኪሎ ሜትር የብስክሌት መንገድ፣ አምስት ዘመናዊ የታክሲና አውቶቡስ መናኸሪያዎች፣ አራት የተሽከርካሪ ማቆሚያዎችና 17 የመጫኛና ማውረጃ ስፍራዎች በተጨማሪ አካቷል።